ለምንድን ነው ግን እንደዚህ እንዴ? እና እኔ እኮ አይቼ አላውቅም። ማርያምን ማለት በእኛ አካባቢ
ስላላየች ነው እንጂ።
በጎጃም አካባቢ ከብቶች ነው፣ ከብቶች ላሞች ምናምን እንደዚህ ይላሉ፣ ግን ይለያያል። ስማም ለምንድን ነው ግን እንደዚህ የሚጮሁት? አዲስ ስለሆነ ነው። ኧረ ግመል ብዙ ጊዜ እዚህ አካባቢ መገልገያ ይሄ ነው። ግመል ብዙ አገልግሎቶችን ይሰጣል። የእህል ማለት ነው። እኔ እንደው አፈር ክልል ብቻ ይመስለኛል። ለካ ሰሜን ሸዋ ምንጃር፣ ያው እኔ ምንጃር ነው ያለው። ጭዱ አላለቀም እስከ ጭፈራው እንዴት ነው? የዛ ጊዜ በነገራችን ላይ መሬቱ እንትን ይበዛል፣ እሾህ ማለት ቁጥቋጦና ግን ለአዝመራው የሚያደርስበት ተጽዕኖ የለም አይደለ? ምንም ችግር የለም። አብዛኛው አሁን ስታርሱ ከዛ ደግሞ ሲታረም እሾህ ረግፎ እጅ አይወጋም።
እንደዛማ ይቆጠቆጣል።
አሁን ሲዘራ ይቆጠቆጣል እንዳለ እንዳይረግጥ። አሁን ግን በጋ ስለሆነ ነው እንጂ አሁን ትንሽ ከበድ ይላል። መሬቱ አሪፍ ነው፣ ግን በአብዛኛው እሾህ አለ፣ ቁጥቋጦ ይበዛዋል። ሲነሳ ቀስ ብሎ ነው የሚነሳው። ብድግ በል ብድግ በል ስትይው ብድግ ይላል እንጂ አሁን ኃይለኛ ከሆነ በራሱ ነው ብድግ የሚለው።
እንጂ የለመደው ቢሆን ተኛ ስትይ
አዎ በጣም እዚህ በደንብ ነው ያለው። እና ልጅ እየምሰቅል እዚህ ነው መድኃኒዓለም እዚህ እናቴ ልጅ ማሳደግ ይፈልጋል። እዚህ ችዬ ልሰቅል በስላሴ አስረኛ ህንጣ ነው። አስረኛ ህንጣ አዲስ አበባ አስረኛ ህንጣ ነው። እዚህ ከተሰቀልኩ ችዬ አስረኛ ህንጣ ላይ ነው የምሰቀለው። አስረኛ ፎቅ ላይ በጣም እኮ በርበል ፓፓ በስመ አብ።
ይዞሽ እንደዛ ነው።
ግን እንጨቱን እንቅ አድርጌ ከያዝኩት ችግር የለውም። ታዛዥ ነው። እኔ እኮ ሰው እንዴት ደርሶ እየጫኑ ነው እላለሁ። ለካ ተኝቶ ነው የሚጫነው እንጂ ማርያምን ብዙ ጊዜ ተጭነው ሲሄዱ እንዴት አድርጎ ደርሰው ነው አይጎዶማ ግን ጥርስ ምናምን አንቺ አንገቷ አሁን ቢመተር ስንት ነው? አንድ መድኃኒዓለም እንዴት አድርጎ ነው የፈጠሩት? እነዚህ ልዩ ከየት ነው?
ተኛ።
ፈጣሪ ይርዳኝ። ሰው ስንት አሳምኝ ጭንቅላትሽን አይዞሽ እንዴ! እንዴ ይባላል መች በደንብ ይጫኑ።
አይ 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 እኔ ሚጣ ወደዚህ ዞር በይ። አይ ማለት ትስብኛለሽ አንቺ። እኔማ አንቺ እኮ እያሳይሽ ነው፣ ግን ማለት አትፈሪም? እኔ ድሮ እጅ በቃ
አስተኝ።
ፈጣሪ እርዳኝ። እንዴት ነበር? ልክ እንደ ሞተር ነው። እኔ ድንግል ማርያም አይኑ ላይ ነው እኮ እንደዚህ ፈሩኒ ማርያምን ሊጥለኝ ይችላል።
አይጥልሽም።
ተይ።
ያዥ አንቺ ድፍት እንዳትይ።
ጆሮዋን ያዥት።
ይሄን ነው የሚይዘው።
ቁልቁል ሲመጣ
ወደ ኋላ ነው እንደዚህ።
ዝም ብልታ ላይ
አዎ፣ ኧረ አዎ፣ አብሬ ትይዘኝ ማርያምን።
ቆይ አንዴ።
አንዴ ቆይ። እንግዲህ በነገራችን ላይ የሚያስፈራው ቆይ፣ እኔ እናቴ በወለደች ለመጀመሪያ ጊዜ ነው። በአካል ራሷ አይቻት አላውቅም ግመሏን አይደለም ጀርባ ላይ እና በጣም ከባድ ነው። ይሄ 10ኛ ፎቅ በሊፍት እንደምንወጣ አይደለም። በጣም ነው ሰውነት የሚያንቀጠቅጠው እና እኔ በጣም ፈርቻለሁ እውነት ለመናገር። አሁን ስወርድ እንዴት እንደምወርድ ብቻ እግዚአብሔር
ማለት ይቻላል።
ከዚህ ነው ኧረ
አይመስልሽም?
እና ብዙ ጊዜ ሰው ላይ ስናየው ቀላል ይመስላል እንጂ እያንዳንዱ ነገር ቀላል አይደለም። በነገራችን ላይ ሴቶች ግን ይወጣሉ። የመጀመሪያው እንዳልሆነ ትንሽ ልጋልብ እንዴ የእኔ እናት እናቴ። ብቻ አንቺ ጨካኝ ሰው ነሽ። አይዞህ አይዞህ። አንቺ ግን እኔ አንቺን ብዬ እንግዲህ ውድ ቤተሰቦች እንደምትመለከቱኝ በምንጃር ነው የምገኘው፣ ግመል ላይ ወጥቼ ማለት ነው። ይህ የመገልገያቸው እንስሳ ናት ግመል። እንግዲህ ብዙ ጊዜ እንደውም እኔ አፋር ክልል ብቻ ነበር ያለች የሚመስለኝና ዋና በጣም ብዙ አገልግሎት ትሰጣለች። በነገራችን ላይ እና ከባድ ነው ደግሞ ልክ በሊፍት እንደሚወጣ እንዳይመስላችሁ። በነገራችን ላይ ከተማ አካባቢ የተወለዳችሁ ኧረ ኧረ ቆይ እንዴ አንቺ ወሬን አቋረጥሽኝ። ትንሽ ይከብዳል። እንግዲህ ያው የግመሉ ባለቤት እዚህ አጠገብ ያለ እኔ ላይ ሆኜ ነው እንጂ ግመሉ አለኝ። እኔ የምልህ ግመሏ ለምንድን ነው የምትጮኸው እንደዚህ? ሌሎቹ አሁን በጣም ጸጥ ያሉ ናቸው፣ ረጭ ያሉ ናቸው። እሷ በጣም ትጮኻለች። አዲስ ስለሆነች ነው። እና ደግሞ ይሄ አፏ የምትታሰረው ለምንድን ነው? ሌላ ወይ እግሯን ወይ የሆነ አንገቷ ላይ ምናምን መታሰር አትችልም ነበር?
አትከተልማ እንደዛ ነው።
አይደለም? ጉልበተኛም ናት። እግሯ ላይ ምናምን ብትታሰር ትበጥሰዋለች ብዬ አስባለሁ። ጆሮአቸው ላይ ስለምንድን ነው የሚቆረጡት? ምን ምክንያት አላቸው?
ጆሯቸው ምልክት እንዳይጠፉ።
እንዳይጠፉ።
እንዴ ሁሉም ሰው አሁን እንደዚህ ጆሮ ከተቆረጠ እንዴት ቢጠፋ እንዴት ታገኙታለች? ማለት ሁሉም ግመል ሰው ሳይሆን ግመል፣ ሁሉም ግመሎች ማለት ነው። እንደዚህ የሚቆረጡ ከሆነ እንዴት ነው የሚለዩት? የራሳቸው አለ፣ አይቆረጥም አለ። አሁን ቢጠፉ ግን ሁሉም ተመሳሳይ ነው ማለት ምናልባት የመክሳት የመወፈር ሊሆን ይችላል እንጂ እና ህፃን የመሆን ትልቅ የመሆን እንጂ ተመሳሳይ ናቸው መልካቸው ምናቸው። ቢጠፉባችሁ እንዴት ነው የምታገኟቸው? ይለያል አይደል? ወዝንም አሽቶ ይከፈላል። በቃ የእነሱ ምግባቸው የተለየ ምግባቸው ቀለባቸው ምንድን ነው? ቅጠል ነው። አገልግሎታቸውስ ምን ምን አገልግሎት አላቸው? ሰውም እንደዚህ እንደኔ ኧረ ወይኔ! ስለዚህ ስድብ ነው። ግን ከከተማ እየመጡ ማንኛውም ሰው መሰቀል ይችላል ብዬ አስባለሁ። ይሄ የበዓል ጭነት ልክ እንደ ፈረስ በጣም ረጅም ስለሆነች ነው የምታስፈራው እንጂ እሷ የሚያስፈራው በቃ ረጅም ነው እንዴ። ይሄ እኮ ቅርብ ነው ሰማይ ራሱ። የሚያድሩበት የራሳቸው ጋጥ አላቸው። ጅብ ምናምን አይተናኮላችሁ? በነገራችን ላይ እዚህ ሀገር ውድ ቤተሰቦች ጅብ የለም መሰለኝ። እነሱ ግመሎች ብቻ ሳይሆን ከብቶች ሁሉ ውጭ ነው የሚያድሩት እና ለምን ጅብ የለም? የለም፣ ሌባም የለም። ከብቶች ሁሉ ውጭ ነው የሚያድሩት እንደፈለጉ፣ ምንም የሚነካቸው ነገር የለም። አንቺ ኧረ በመድኃኒዓለም አሁን እንዴት እንደምወርድ ብቻ ነው እኔ በቃ እዚች መኖሬ ነው በቃ እንግዲህ። በነገራችን ላይ ትናንትና በምንጃር ልብስ ነበር፣ ዛሬ ደግሞ በጎጃመኛ ልብስ እያሽከረከረች ነው። እሷ ቤተሰቦቿ ቤት ነው ያለሁት፣ ግመሏም የእነሱ ናት። እኔም ደግሞ ቆይ እንዳታስገኝ እንዳታስገኝ፣ ኧረ እንዴ እወርዳለሁ። ሰው በቃ እንዳታስገኝ በቃ ሰዎች ና እዚህ ግድ በጣም ነው የሚያስፈራው። እናንተ ግን አትፈሩም? ኧረ በስመ አብ! በጣም ሰማይ እኮ ነው አንተ እንዲህ እንዲህ አሁን ያው ቁመት የት ሄደ? የት ሄደ ነው?